እንደምን አመሻችሁ ተመልካቾች። አሁን ደግሞ የተለያዩ የቢዝነስ ዜናዎችን ወደ እናንተ እናደርሳለን። ከዜናዎቹ ጋር ሁናቸው ታየ ነኝ። ከህገወጥ የውጭ ሀገራት ገንዘብ ማስተላለፍ ወንጀሎች ጋር ግንኙነት እንዳላቸው የተጠረጠሩ 665 የባንክ ሂሳቦች እንዳይንቀሳቀሱ ማገዱን የፋይናንስ ደህንነት አገልግሎት አስታወቀ። አገልግሎቱ ለኢትዮጵያ ብሮድካስቲንግ ኮርፖሬሽን በላከው መግለጫ ከወንጀል ተግባር ጋር ግንኙነት ያላቸው የባንክ ሂሳቦችን እንዳገደ አስታውቋል። በአገልግሎቱ የታገዱት የባንክ ሂሳቦች ህጋዊ የውጭ ሀገራት ገንዘብ ማስተላለፍ ፍቃድ ሳይኖራቸው በህገወጥ መንገድ በሀገር ውስጥና በውጭ ሀገራት ካሉ አካላት ጋር ትስስር በመፍጠር በህገወጥ መንገድ የገንዘብ ማስተላለፍ ተግባር ላይ ተሰማርተው የተገኙ መሆናቸው ታውቋል። በወንጀል ድርጊቶቹ ላይ በቀጥታም ሆነ በተዘዋዋሪ መንገድ ተሳትፎ የነበራቸው አካላት በህግ ተጠያቂ ማድረግ የተጠናከረ ስራም በመከናወን ላይ ይገኛል ብሏል። የተለያዩ የወንጀል ድርጊቶችን በመፈጸም የተገኘን ሀብት ከህጋዊ ምንጭና በህጋዊ መንገድ የተገኘ በማስመሰል የመጠቀም ወንጀሎች አፈጻጸም በየጊዜው እየተቀያየረ ያለ ወንጀል ከመሆኑም ባሻገር ከወንጀል ድርጊቶች የተገኘው ሀብት ሽብርተኝነትን በገንዘብ በመርዳት ወንጀል መፈጸሚያ ጭምር የሚውል በመሆኑ የመከላከልና መቆጣጠር ስራው በተጠናከረ አግባብ መከናወን ላይ ይገኛል። ስለሆነም የፋይናንስ ደህንነት አገልግሎቱ ከባለድርሻ አካላት ጋር በመቀናጀት እነዚህን ወንጀለኞች ለመከላከልና ለመቆጣጠር በሚያደርገው ሂደት ህብረተሰቡ መረጃና ጥቆማ በመስጠት የተለመደ ትብብሩን አጠናክሮ እንዲቀጥል ጥሪ አቅርቧል። በቆዳና ቆዳ ውጤቶች ምርት ላይ የተሰማሩ ፋብሪካዎች ጥራት ያለው ጥሬ ዕቃና የኬሚካል በበቂ መጠን ለማግኘት እንደሚቸገሩ ገለጹ። የኢትዮጵያ የቆዳና ቆዳ ውጤቶች ኢንዱስትሪ ምርምርና ልማት ማዕከል ችግሮቹን ለመፍታት እየተሰራ ነው ብሏል። ኪሩት አልታሰብ ተጨማሪ አላት።
በኢትዮጵያ በቆዳና ቆዳ ውጤቶች አምራች ኢንዱስትሪ ዘርፍ ተሰማርተው ከሚገኙ ፋብሪካዎች የኢትዮጵያ ቆዳ አክሲዮን ማህበርና የኦዳ ኦቼ የቆዳ ፋብሪካ ተጠቃሽ ናቸው። ኩባንያዎቹ ለምርት ግብዓትነት የተለያዩ የቀንድ ከብት ቆዳዎችን በዋነኝነት እንደሚጠቀሙ ገልጸዋል። ኩባንያዎቹ ምርቶቻቸውን ለሀገር ውስጥና ለውጭ ሀገር ገበያ እንደሚያቀርቡም ነው የሚገልጹት።
ፋብሪካው እንደ input የሚጠቀመው የበግና የፍየል ቆዳዎችን ነው። ይሄ ፋብሪካ በ export standard 100% export standard ነው። ምንም local market የለውም።
በዋነኝነት የበግና የበሬ ምርት ነው የሚያመርተው። የበግን ምርት ለውጭ ኤክስፖርት ነው የሚያቀርበው። የበሬን ደግሞ ለሀገር ውስጥ market ነው የሚያቀርበው።
ይሁንና ኩባንያዎቹ ከጥሬ ቆዳ አቅርቦትና ከጥራት ጋር የተያያዙና የኬሚካል ግብዓቶች እጥረት በሙሉ አቅማቸው እንዳያመርቱ እያደረጋቸው እንደሚገኝ ይገልጻሉ።
የሚቀርቡት ቆዳዎች በጥራት እየቀረቡ አይደለም። ይሄ ደግሞ በዓለም አቀፍ ተወዳዳሪ እንዳይሆኑ እያደረጋቸው ነው ፋብሪካዎችም ማለት ነው። ሁለተኛው ደግሞ አቅርቦት ላይ መስራት ነው። ቆዳ እንደ በፊቱ እየተሰበሰበ እየቀረበ አይደለም ለፋብሪካዎች። ስለዚህ ፋብሪካዎች በተለይ የበሬ ቆዳ በአሁኑ ሰዓት ትልቅ የአቅርቦት ችግር አለ። ስለዚህ አቅርቦት ላይ መንግስት መስራት አለበት።
ጥሬ ቆዳ የአያያዝ ችግር፣ የአገፋፈፍ ችግር፣ post mortem defect እና ante mortem defect ኦች አሉ። እነሱን በነጋዴው አያያዝ በአገፋፈፉ ላይ ምናምን ያሉ ችግሮች ትንሽ እኛ ጋር እንደ እክል እየገጠሙን ነው። እሱንም እንግዲህ በተቻለ መጠን ካለው የመንግስት አካል ጋር በመነጋገር የሚስተካከለውን ነገር እያስተካከልን ነው እንግዲህ አሁን ያለ ነው።
የኢትዮጵያ ቆዳና ቆዳ ውጤቶች ኢንዱስትሪን ለማሳደግ በዘርፉ ያሉ ችግሮችን ለመፍታት እየሰራ የሚገኘው የቆዳና ቆዳ ውጤቶች ኢንዱስትሪ የምርምርና ልማት ማዕከል ለአምራች ኢንዱስትሪዎቹ ተግዳሮት የሆኑ ችግሮችን ለመፍታት እየሰራ መሆኑን አስታውቋል።
ህብረተሰቡ ጥንቃቄ እንዲያደርግ ሲያርድ ካረደን በኋላ በጥንቃቄ ወደ ሰብሳቢዎች ማድረስ እንዳለበት፣ ፋብሪካዎች በወቅቱ ግዥን ፈጽመው ወደ ምርት እንዲያስገቡ፣ ሰብሳቢዎች ደግሞ በጥንቃቄ preserve አድርገው ለፋብሪካዎች እንዲያስተላልፉ የግንዛቤ ማስጨበቂያ እናደርጋለን። አመት በዓል በተለይ ይሄ አመት በዓል ሲደርስ ወርክሾፕም እነዚሁ እናዘጋጃለን። ባለድርሻ አካላቶችን እየሰበሰብን በጥራቱም አቅርቦቱም የተሻለ እንዲሆን የማድረግ ስራ ኢንስቲትዩቱ ሲሰራ የቆየበት ሁኔታ አለ። እንዲያም ሆኖ ግን ይቀራል። ኢንስቲትዩቱ በተቻለ መጠን በዚህ አመት actually በሂደት ላይ ነው ያለ። ፋብሪካዎች ከኤክስፖርት እቅዳቸው አኳያ መርጠን ያላቸው የኤክስፖርት እቅድ ምን ያህል የውጭ ምንዛሬ ያስፈልጋቸውን የሚል ለይተን filter አድርገን ለኢንዱስትሪ ሚኒስቴር ልከን ኢንዱስትሪ ሚኒስቴር ለብሔራዊ ባንክ ልኳል። Under process ነው።
ያገኛሉ ብለን ተስፋ እናደርጋለን።
በዘርፉ ያሉ ችግሮችን ከመፍታት ባሻገር ከውጭ የሚገቡ ምርቶችን በሀገር ውስጥ በመተካት ኢንዱስትሪውን ለማነቃቃት እየሰራ መሆኑን ኢንስቲትዩቱ ገልጿል።
ይህንን ዘርፍ ለማሳደግ እንደ ትልቅ import substitution የሚል ፕሮጀክት አለን። እንደ አቅጣጫ የመንግስት initiative ነው። ከውጭ የሚመጣ በቆዳና በቆዳ ውጤቶች በሀገር ውስጥ ሙሉ ለሙሉ ለመተካት last year የተገኘው ተሞክሮ በ2014 ለምሳሌ በጫማ ምርት all የ military የ security force ጫማዎችን በሙሉ ከኛ ነው የተመረተው። በቆዳ ኢንዱስትሪ ዘርፍ በሀገራችን ቆዳ ኢንዱስትሪ ዘርፍ የተሸፈነው ይህ ትልቅ እምርታ ነው። በቀጣይ ምን ፕሮጀክት አለን? School shoe ፕሮጀክት አለን። የተማሪዎች ጫማና ቦርሳ እያመረት ከውጭ የሚመጣን ነገር ማስቀረት ነው። ተጀምሯል። Last year በአዲስ አበባ መስተዳድር ጋር በጋራ ሰርተን አሁን አምና 780 ሺህ ጫማ ጥንድ ጫማዎችን ለተማሪዎች እንዲተላለፍ ተደርጓል። ዘንድሮ አሁን በክልልም እንዲጀመር ከክልሎች ጋር ንግግር እያደረግን ነው።
በ2015 በጀት ዓመት ከቆዳና ቆዳ ውጤቶች ኢንዱስትሪ የወጪ ንግድ 61.5 ሚሊዮን ዶላር ገቢ ለማግኘት ታቅዷል።
በተያዘ የበጀት ዓመት 2 ወራት 14.2 ቢሊዮን ብር ገቢ መሰብሰቡን የአዲስ አበባ ገቢዎች ቢሮ አስታወቀ። የቢሮ ኃላፊ አቶ ሙሉጌታ ተፈራ ለኢትዮጵያ ዜና አገልግሎት እንደገለጹት የግብር ከፋዩ ተሳትፎ የሀገሪቷን ምጣኔ ሀብት በአስተማማኝ መሰረት ላይ ለመገንባት በሚደረገው ጥረት ትልቅ እምርታ እያሳየ መጥቷል። ለዚህም ቢሮ በበጀት ዓመቱ የመጀመሪያዎቹ 2 ወራት 12.8 ቢሊዮን ብር ገቢ ለመሰብሰብ አቅዶ 14.2 ቢሊዮን ብር በመሰብሰብ ከእቅዱ በላይ ማሳካት ችሏል ነው ያሉት።
ከአምና ጋር ስናነጻጽረው በተሳትፎም በተገኘውም የገቢ መጠን አንጻር በምናይበት ጊዜ በጣም ያደገ ነው ተብሎ የሚወሰድ ነው። በጣም ትልቅ እድገት መጥቷል። ይሄ በተጨባጭ ለማሳየት ያክል ለምሳሌ ባለፉት 2 ወራት ለመሰብሰብ ያቀድነውን ገቢ ወስደን ማየት እንችላለን። ባለፉት 2 ወር ከሐምሌ 1 እስከ ጳጉሜ 5 ባለ ጊዜ ውስጥ ወደ 12.98 ቢሊዮን ብር ለመሰብሰብ ነው እቅድ ይዘን ስንሰራ የነበረው። አፈጻጸማችን ግን በእኛ ቢሮ ብቻ የተሰበሰበውን ታክስ ነው እያነሳ ያለሁት፣ ወደ 14.2 ቢሊዮን ብር መሰብሰብ ተችሏል ማለት ነው። ይሄ ከ100% በላይ እቅዳችንን ማሳካት ችለናል።
የግብር አሰባሰብ ሂደቱን ለማሻሻልም ቢሮ በወቅቱና በታማኝነት ግዴታቸውን ለሚወጡ ግብር ከፋዮች እውቅናና ማበረታቻ እየሰጠ መሆኑን የቢሮ ኃላፊ ጨምረው ገልጸዋል።
ከአምና ጀምሮ እውቅና ከመስጠት በተጨማሪ ምንድን ነው እያደረግን ያለነው? እነዚህ እውቅና የተሰጣቸው ግብር ከፋዎች አገልግሎት ለማግኘት ወደ የቅርንጫፎቻችን በሚመጡበት ጊዜ የተለየ የአገልግሎት መስኮት አመቻችተንላቸዋል። መታወቂያ ይሰጣቸዋል። እነዛን መታወቂያዎች በማሳየት ከማንም ቅድሚያ አገልግሎት የሚያገኙበት ሁኔታ ተመቻችቷል። ይሄ የሚያሳየው ከጊዜ ወደ ጊዜ በታማኝነትና በወቅቱ ግብሮቻቸውን ለሚከፍሉ ግብር ከፋዎች እነዚህን ነገሮች የምናደርግላቸው ከሆነ ሌሎቹም የእነሱን ፈለግ በመከተል መጥተው ግብሮቻቸውን እንዲከፍሉ ያስችላቸዋል።
የለስላሳ መጠጥ አምራቹ ፔፕሲ ኩባንያ የቴስላን የኤሌክትሪክ የጭነት መኪኖች በመረከብ የመጀመሪያው ኩባንያ እንደሚሆን ተገለጸ። በኤሌክትሪክ የሚሰሩ የጭነት መኪኖችን ከመጪው የፈረንጆቹ ታህሳስ 1 ጀምሮ እንደሚረከብ ፔፕሲ ኩባንያ አስታውቋል። የዓለማችን ቁጥር አንድ ሀብታም የሆኑት ኤለን መስክ ንብረት የሆነው የኤሌክትሪክ መኪና አምራቹ ቴስላ በፈረንጆቹ 2019 ነበር በኤሌክትሪክ የሚሰሩ የጭነት መኪኖችን ለገበያ እንደሚያቀርብ የገለጸው። ተመልካቾች፣ ለምሽት የነበሩን የቢዝነስ ዘገባዎች በዚህ ተጠናቀዋል። ሆናቸው ታየ ነበርኩ። በሰላም አምሹ።